ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ተመልካቾቻችን፣ የመሻይኾቻችን ዚያራ እነሆ ዛሬም ቀጥሏል። ዛሬ ታላቁ ሼክ ሐሰን ሐሚድን ቤት ተገኝተናል። እኒህ ታላቅ ሼክ እንግዲህ በወሎ መናገሻ ደሴ ከተማ በታላቁ አረብ ገንዳ መስጂድ ውስጥ ታላቅ ኢማም፣ ኸጢብ፣ ሙደሪስ ናቸው። በአሁኑ በዚህ ከሰሜኑ በተቀሰቀሰው ጦርነት ምክንያት ተሰደው አዲስ አበባ ከተማ ውስጥ ይገኛሉ። ዛሬ እስኪ እንደው እንዘይራቸው ብለን ቤታቸው ተገኝተናል። እንግዲህ እኒህ ሼክ ትልቅ ሐሪማም አላቸው፣ ገጠሩ የአባታቸው ሐሪማ። እሱን በባለፈው ረመዳን ላይ ታላቁ ሼኻችን ሼክ ሙሐመድ ሐሚዲን ቀርበው ስለ ሐሪማውን ብዙ ነገር ብለውን ነበረ። ሙሐዲስ ናቸው። እዚሁ አረብ ገንዳ ውስጥ ማዕሀድም አላቸው። ከእሳቸው ጋር ምጥን ቆይታ እናደርጋለን። በጣም በርካታ ሐሪማዎች ተዘግተዋል፣ ደረሶች ተበትነዋል። ትልልቅ መሻይኾችም እያያችሁት እንዳለው የተገደሉም አሉ። እንግዲህ ኩቱቦቻቸው ጉዳት ደርሶባቸዋል። እስኪ ደግሞ ዛሬ ከታላቁ ሼኻችን ጋር ምጥን ቆይታ ነው የምናደርገው። አብራችሁን ቆዩ። መርሐባ ሼኸና። እስኪ እንግዲህ ስማችሁን ያው መቼም ሁሉም ያውቃል፣ ግን እንደው እስኪ ስለ ስማችሁ ስለ አስተዳደጋችሁ ትንሽ ነገር ብላችሁን እንደው ስላለው ስለ እናንተም ቤተሰብ የተወሰነ ነገር ትሉንና አሁን ስላለው ነገር እናወራለን ኢንሻአላህ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወአስሓቢሂ ወአትባዒሂ ወመንዋላሁ ወበዕድ። እኔ ስሜ ሐሰን ሐሚዲን አብዱሰመድ እባላለሁኝ። በቦረና አካባቢ ወግዲ ወረዳ 06 ቀበሌ ሰቃ ሽምብራ የምትባል ሀገር ላይ ነው የምወለደው። ወላጅ አባቴ ሼክ ሐሚዲን አብዱሰመድ፣ እናቴ ወይኒቱ መህዲ ይባላሉ። በእነሱ ጉያ ስር ነው ያደግኩት። ተርቢያ ላይ በጣም የለፉብኝ እናቴ ናቸው። አባታችን ዳኢመን ሌትም ቀንም ከኪታብ ጋር ነው ትኩረታቸው። ሙጣላዓ ነው የሚያደርጉት። እኛ ቁርአን ቀርተን ኪታብ ጀምረን አይን እስከምንከፍትበት ሰዓት ድረስ አባታችን ተውጂህ ዓም እንጂ ለየት ባለ መልኩ ከኛ ጋር ያላቸው ግንኙነት ውሱን ነው። አይን ከከፈትን በኋላ መትን መቅራት ስንጀምር በጣም ደስታ ተሰምቷቸው ለዚህ ደረጃም የበቃን ባልመሰላቸው ሁኔታ አይን ስንከፍት ይህን ኪታብ ቅሩ፣ ይህን ኪታብ ቅሩ እያሉ የሚሞጥሉትን ኪታብ ሁሉ ያው አብረናቸው እንድንጋራ ያደርጉን ነበር። የአባታችን ተርቢያ ከሌላው መሻይኽ ተርቢያ ለየት የሚያደርገው ይሄ በሀገር ቤት ተርቲብ ተብሎ ፊቂህ ፈትሁል ጀዋር ድረስ ተቀርቶ እንደገና ናሕው ሂዶ ደግሞ አጀሩማ ጀምሮ እንደገና ተፍሲር ቀርቶ ምናምን የሚባለውን ይህን ተርቲቡን ብዙም አይጨነቁበትም። ፊቂህ እየቀራን ሰርፍ ያቀሩናል። ፊቂህ እየቀራን ናሕው ያቀሩናል። ፊቂህ እየቀራን በላጋ ያቀሩናል። ናሕው ሰፈር ስንሄድ እንግዳ እንዳንሆን ነው ያደረገን። የእሳቸው ተርቢያ ልክ በሌሎች በአረብ ሀገሮች በሌሎች ሀገሮች መድረሳ ተብሎ ከሁሉም ፈን ምጥን ነገር እንደሚሰጡት አይነት ተርቢያ ነው የሰጡን። ያም ጠቀመን። ከዚህም ጎን ለጎን ደግሞ ለእኛ የሚሰጡን ተርቢያ የኸጣባ ተርቢያ ያላቸው፣ የኸጥ ተርቢያ ያላቸው፣ ኢልቃ አልሙሓደራ፣ ኹጥባውም ላይ ደግሞ ኢርቲጃልየን ወኪታብየን ተዘጋጅተንም እንድንቀርብ ድንገትም እንድንኸጥብ አድርገው ነው ተርቢያ ያደረጉንና ያ ነገር የትም ቦታ ብንንቀሳቀስ ጠቅሞናል። እውቀታችን ብዙ የጠለቀ ባይሆንም ቅሉ ለምንፈልገው ሀጃ የምንናገረው ነገር እንዳናጣ ያደረገን ተርቢያ ነው። ጀዛሁላሁ ተዓላ ዐና ኸይረን ወዐኒል ሙስሊሚን። ደረሶቻቸውንም በዚሁ መልኩ ነው ተርቢያ የሚያደርጓቸው። የእኛ እድገት መልኩ ይሄ ነው። ከዛም ናሕው ልንቀራ ስንሄድ በናሕው ሙተኸሲስ የሆኑ እንዲሁም ደግሞ ብዙ ሚዛ ያላቸው ሰዎች ዘንዳ ነው የሚልኩን። ፊቅህም ሲልኩን ደግሞ ወደ ሰፈር እንደዛው። ቢሐምድላህ ተዓላ እሳቸው የሚፈልጉትን ሁሉ ባንሆንም ከመስመሩ ላይ ሳንወጣባቸው አይናቸው አርፎብን ነው ያለፉት። አላህ ይቀበላቸው። በእኛ ዙሪያ ያለው ይሄ ነው።
እስኪ እናንተ ደግሞ ምን ምን አቀራችሁ? ከዛ በኋላ ደሴ ላይ በጣም ብዙ ዒልም ስታስፋፉ ቆይታችኋል እና እስኪ ስለዛ ጉዳይ ትንሽ አውሩንና እንደው ስለ ገጠር አካባቢ ሐሪማዎችም ስለተሰደዱ መሻይኾችም የምታውቁትን ያህል ትነግሩናላችሁ።
ቢሐምድላህ ተዓላ አባታችን የሐዲስም ሸውቅ ነበራቸውና አገር ቤቱ ነው እኛ ፊቂህ በምንቀራበት ወቅት የሐጂ ከቢር ደረሳ ሼክ ሁሴን አወሉ የሚባሉ ነበሩ። እሳቸውን አጠገባቸው ወስደው ሙስሊም ቡኻሪ ሲቀሩባቸው አይተናቸዋል፣ ተከታትለናቸዋል። ሼህ ሀያት አልዩን ቤታቸው አምጥተው፣ እሳቸውም የሐጂ ከቢርና የሙፍቲ ራያ ደረሳ ናቸው። ቤታቸው አምጥተው ከየኪታቡ ሁሉ ኹጥባ ቀርተውባቸው ኢጃዛ ሲወስዱ አጠገባቸው ያለነውን ሁሉ ኢጃዛ እንዲያደርጉልን አስደርገው ሰምተናል፣ ህፃናቶችም ብንሆን። ከዛም ውጭ ሀጅ ዘይኑ ሙቀና የሚባሉት አዲስ አበባ አቡበክር ስዲቅ መስጂድ ኢማም ሐጂ መሐመድ ራፊዕን አንዋር መስጂድ ከመግባታቸው በፊት ወደ ቀጥባሬ ለመውሰድ ነበር ያመጧቸው ከአገር ቤት። እዛ ሄደው አልስማማቸው ሲል ወደ ቤታቸው ወሰዷቸውና በ9 ወር ኩቱበ ሲታ ጨርሰውባቸው እሳቸው ኩቱበ ሲታን በመስጂዳቸው ውስጥ ያቀሩ ነበረ። ሐጂ ዘይኑ ሙቀና ዘንድ መጥተው አቡ ዳውድ ቀርተውባቸው ነው የተመለሱት አባታችን። ሌሎችንም ኢጃዛ አስደርገው ከሐጂ ራፊዕም እንዲሁ ኢጃዛ አስደርገው ነው የተመለሱት። እሳቸው ዘንዳ ያው የሐዲስ ዒልም ሸማ አድርገን ነው የወጣ ነውና እሳቸው ጋር ከሙኽተሰራቶች ጀምሬ እስከ ተጅሪድ ድረስ ቀርቼ አቡ ዳውድን ቀርቼ ከዛ በኋላ ነው ወደ አዲስ አበባ ሐጂ ራፊዕ ዘንዳ የመጣሁትና ሐዲስ ከቀራሁ በኋላ ብዙ ቦታ ላይ በሚሄድበት ወቅት ሐዲስና ቁርአን ነው ሰው ከኔ የሚፈልገው። በሌሎቹ ፈኖች ብዙም እንትን አላልኩም። ያው ሸዋበር መስጂድ አንድ 5 ዓመት ቆይቻለሁ በምክትል ኢማምነት። ተፍሲር ነበር ማቀራው። ሐዲስም እንደዛው እሳቸው እንዳቀሩኝ ከሙኽተሰራቶች ጀምሬ እስከ ቡኻሪ ድረስ እስከ ሙስሊም ድረስ አቅርቼ ብዙ ቂርአት ያቀራሁበት ቦታ ፉርቃን መስጂድ ላይ ነው። እዛ ላይ ብዙ ጠለባዎች ተኸሩጅ ሆነውልኛል አልሐምዱሊላህ። ብዙዎቻቸውም ደግሞ አሁን ዒልም በመስጠት ላይ ነው የሚገኙት። አላ ሰቢል ሚሳል መሐመድ ገዛሊ የሚባለው የኔና የሼህ አደም የሼህ መሐመድ አህመድ ደረሳ ነው። እኔ ኢብነ ማጃህ፣ አቡ ዳውድ፣ ቡኻሪ፣ ነሳኢ አቅርቼዋለሁ። ቡኻሪውን አብዛኛውን ሼክ አደም ላይ ነው የቀራው። ሼክ ኢብራሂም የሚባል አሁን የሸዋበር ኢማም የሆነው፣ አንዳንዶቹን ለመጥቀስ ያክል እንጂ ብዙ ናቸው። ቢሐምድላህ። አሁን ደግሞ አረብ ገንዳ መስጂድ መጣን። አረብ ገንዳ መስጂድ ከሆንኩኝ እንግዲህ አንድ 4 ዓመት እያስቆጠርኩ ነው ያለሁት። እዛም ላይ እንግዲህ ያው ተፍሲርና ሐዲት ላይ ነው ብዙ ትኩረቴ። አሁን ደግሞ ቅርብ ጊዜ ያው ኡሱለል ፊቅህ ያው የተለያዩ ፈኖች ማቅራት እየሞከርኩ ባለሁበት ላይ ነው ይሄ አደጋ የተከሰተው። በተከሰተው አደጋ ምክንያት ብዙም ነገር ሳያጋጥመኝ በድንገት ወደ ቦረና ሄጄ እንደነበርኩ ነው የተከሰተው። በዛው እንግዲህ ከቦረና ወደ አዲስ አበባ መጥቻለሁ። ቤተሰቦቼንም አላህ አውጥቶልኛል። ከፊሎቹ ወደ ቦረና፣ ከፊሎቹ ወደ አዲስ አበባ መጥተው ከጦሩ ችግር አምልጠናል። ብንሰደድም ብዙ ወንድሞች ከጎናችን በመሆናቸው የአላህም ስብሓነሁ ወተዓላ ተዓውን እርዳታ ስላለ ብዙም አልተጎሳቆልንም። አልሐምዱሊላህ። ያው የግላችን ብቻም ሳይሆን የሚሰማን የወንድሞቻችን መንገላታት ብዙ ጊዜ እንቅስቃሴ ስናደርግ በአወሊያም በሌላውም ቦታ ያሉ ወንድሞቻችን ምንም ድጋፍ ቢሰጣቸው በዒልም ላይ የቆየ ሰው ከታዕሊሙ ውጭ የሚጥመው ነገር ስለሌለ ደረሳ ተበትኖ ለብቻ አሐድ ናስ ሆኖ ተረጂ ሆኖ መቀመጥ እጅግ ከባድ ነው። ምንም ያክል ቢመች አዛብ ነው ተዕልም ላይ ማቋረጥ። ይሄ ችግር አለ። ይሄ ብቻም ሳይሆን ደግሞ ብዙዎቹ ዑለማዎቻችን ሀሪማቸው ፈርሶ መሳጅዶቻቸው አደጋ ደርሶባቸው አካባቢያቸው ተጎድቶ ነገም የት እንደሚመለሱ ግራ የሚገባቸው እንዳሉ እንሰማለን። በወሎ አካባቢ ብቻ ይመስለን የነበረው አሁንም በወሎ አካባቢ ብቻ እንዳላደለ እየሰማን ያለነው። በወለጋም በተለያዩ ቦታዎች ሐለቃተል ዒልሞች እየፈረሱ፣ ሙዓሊሞች እየተሳደዱ፣ ሙተዓሊሞች ከሚቀሩበት የዕልም ገበታ እየተበተኑ ያሉበት ወቅት ነው ያለው። እጅግ ያሳዝናል። ይህንን መታደግ የአላህን ዲን መርዳት ነው። إن تنصروا الله ينصركم ويثبت أقدامكم ያለውን የምታገኙበት ነው የሚሆነው። ይህን የምትሰሙ የምትመለከቱ ወንድሞች እህቶች ሁሉ ሐለቃተል ዒልሞች ሐይ የሚሆኑበትን መንገድ እንድትፈልጉ ማስታወስ እወዳለሁ።
መርሐባ። እንደው በመጨረሻ ምን ያህል ቤተሰብ ነው እዚህ ያላችሁ፣ መዒሻችሁስ ምን ይመስላል የሚለውን እንትን ብለን ዱዓ አድርጋችሁልን እንጨርሳለን ኢንሻአላህ።
ቢስሚላህ። ያው እኛ እንግዲህ ቤተሰባችን ብዙ ነው። እዚህ የመጣነው ስድስት ነን። እዛ ትቼ የመጣሁት ስምንት ልጆች አሉ። ሁለት ባልተቤቶች አሉ። የቤተሰቡ ዝርዝር ብዙ አስፈላጊ ባይሆንም ከጠየቀኝ ልመልስ ብዬ ነው። አላኩል ሐል ያለን ሁኔታ እኛ ድሮም ዱንያን አናቅም፣ ዛሬም አናቃትም፣ ወደፊትም ምን እንደምትሆን አናቅም። አልሐምዱሊላህ የምንበላው አናጣም፣ የምንለብሰው አናጣም፣ መሄድም ከፈለግን መሳፈሪያ አናጣም። ያችን ሀያት መቼም ዛሬም አላጣንም፣ ትናንትናም አላጣናትም፣ ወደፊትም አያሳጣንም ኢንሻአላህ ተዓላ። በዚህ አጋጣሚ ላይ እኔ ደስ የሚለኝ ምንድነው፣ በጎናችሁ ነን የሚሉ ወንድሞች መኖራቸው ነው። እኹወተል ኢማንን የሚያንጸባርቁ ወንድሞች መኖራቸው እንጂ የሪዝቅ ጉዳይ ብዙም አያስጨንቀንም። ምክንያቱም ምን አወሊሂ ራዚቃችንን ያወቅን ነን። እሱም አንድም ቀን ዘንግቶን አያውቅም፣ አይዘነጋንምም። አልሐምዱሊላህ ረብል ዓለሚን በኒዕማ ውስጥ ነው ያለነው። ከቤታችን የተናነሰ ኑሮ እየኖርን አይደለም። ምንም ይሄ ነው የሚባል የሚጠቀስ ችግር አልደረሰብንም። ከቤታችን ከመውጣታችን፣ ልጆቻችን ከመበተናቸው፣ ደረሶቻችንን ከማጣታችን በስተቀር ሌላ የለም። ደግሞ ሐቅለል ዒልም ላይ ያለ ሰው የትም ቦታ ሐለቃተል ዒልሞች ሁሉ የራሱ ናቸው። እዚህ መስጂድ አለ፣ ተፍሲር ሲቀራ አገኛለሁ፣ አዳምጣለሁ። አዛን ሲደረግ እሰማለሁ፣ ጀማዓ ሰግዳለሁ። ይሄ የምንጊዜም ገበያችን ነው። የትም ብንሄድ የማናጣው፣ የትም ብንሄድ መክሰር የማንፈልገው ነገር ነው። አልሐምዱሊላህ ኒዕማ ውስጥ ነው ያለነው ብዬ ነው መግለጽ የምወደው። እንግዲህ ሐቂቃ ሁሉም ሰው የሚችለውን ነው የሚያደርገው። ሁሉንም አቅጣጫ ነው ማስታወስ የምፈልገው። ተፈናቅለው በየቦታው ያሉ ዑለማዎች ተበትነን እንዲህ ሆነን እያሉ እያዘኑ ሌላ ነገር ከማውራት ይልቅ ጠንከር ብለው ዱዓ እንዲያደርጉ፣ በሐለቀተል ዒልም ላይ አንዳንድ ስህተቶች ተከስተው በተለይም ባለፉት ቅርብ ዓመታቶች ላይ በደረሶች ላይ ከተለያዩ ሐለቃቶች ይደርሱ የነበሩ ችግሮች ነበሩና እነዛን ነገሮችን በማስታወስ ዒልምን ከማስተላለፍ ዒልምን ከማሰራጨት የበለጠ ነገር ምንም ነገር እንደሌለ አውቀው የተቀመጡ ሰዎች ለዛ የሚሰጡት ትልቅ ቦታ ኑሮ ዱዓ አድርገው በጣም ጠንክረው ዱዓ እንዲያደርጉ ዑለማዎቹን የተበተኑትን የገሪብ ዱዓ፣ የመንገደኛ ዱዓ፣ የስደተኛ ዱዓ መቅቡል ነው። በዛ ላይ እንዲጠናከሩ ሳስታውስ፣ ሌላው ማንኛውም ሰው አገር ቤትም ያለ ውጭም ሀገር ያለ አቅሙ የፈቀደውን እጁ መስጠት የሚችለውን ያክል በመስጠት እነዛ ሐለቃተል ዒልሞች እንደገና እንዲተዓመሩ ማድረግ አለበት። ምናልባት እንደምንሰማው ኹሱሰን በዚህ በሰሜኑ ክፍል ኪታባቸው የተጎሳቆለባቸው፣ የተቃጠለባቸው፣ የተለያዩ ችግሮች የደረሱባቸው ሰዎች እንዳሉ ሰምተናልና ሁሉም ሰው ማድረግ የሚወደው ነገር አለ። አንድ ሰው ኪታብ መግዛት የሚወድ አለ። ሌላው ሰው ደግሞ መስጂድ መስራት ይወዳል።
ሌላው ሰው ደግሞ ማብላት ይወዳል። የሁሉም የሚመሰገን ነው። ማድረግ በሚወደው እነዚህን ሐለቃቶች ከመርዳት የበለጠ ነገር ምንም ስለሌለ ማብላትም ከፈለገ ወደ ሐለቃተል ዒልም፣ ኪታብ መግዛትም ከፈለገ ሐለቃተል ዒልሞች ሁሉ እንዲያገኙ፣ ጠለበተል ዒልሞች ሁሉ እንዲያገኙ። መቼም ጦርነት ነው፣ ረሃብ ነው፣ የተለያዩ ችግሮች በሀገር ላይ ይመጣሉ። የመጡ ነገሮች ዱንያ ስለሆነ ዘውታሪዎች አይደሉም። ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين ነው የሚለው። ሰብር ተላብሰን ዱዓችንን እያደረግን ያንን ነገር ወደ ነበረበት ለመመለስ ጥረት ማድረግ ያስፈልገናል ነው የምለው። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ሙያ ያለው በሙያው፣ ሁሉም በሚችለው መስጂድ ዒማራ ማድረግ፣ መዳሪሶችን ሐለቃት ዒልሞችን ኢሕያ ማድረግ ያስፈልጋልና የጀመራችሁትን ነገር በርቱ፣ ጠንክሩ ነው የምንለው። ያው ሁሉም በየተሰጥኦ ነው። መስጂድ ልስራ የሚልን ሰው ኧረ መስጂድ ተው፣ መስጂድ ሞልቶናል ኪታብ ግዛ አይደለም የምንለው። على حسب ميوله የሚሰራውን ስራ መስራት መቻል አለበት ነው የምለው። والله أعلم። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم إنا نسألك الهدى والتقى والعفاف والغنى ونعوذ بك من النار برحمتك يا أرحم الراحمين. الحمد لله رب العالمين. اللهم صل وسلم على سيدنا.
ክቡራትና ክቡራን ተመልካቾቻችን ፕሮግራማችን ይህንን ይመስል ነበረ። ከታላቁ ሼኻችን ሼክ ሐሰን ሐሚድ ዲንጋ በጣም ምጥንና ቆንጆ ቆይታ አድርገናል። በጣም በርካታ መልእክቶችን አስተላልፈዋል። ዑለማዎችን መደገፍ እንደሚያስፈልግ፣ ሐለቀተል ዒልምን ማየት እንደሚያስፈልግ በጣም በርከት ያሉ ነገሮችን አስተላልፈዋል። ብዙም ስለሳቸው ጉዳይ ተጠሩቅ ማድረግ አልፈለጉም። ያው ከዑለማዎች የምናየው የምናስተውለውም ይሄንኑ ነው። ነገር ግን ሼኻችን ያው እንግዲህ ቤት ተከራይተው ነው ያሉት፣ ቤተሰብ ይዘው ነው ያሉትና እኛ ደግሞ መተን ቂርአትን መቅራት ይጠበቅብናል ከእንደዚህ አይነት መሻይኾቻችን። እንዲሁ ደግሞ አብሽሩ ምን ጎደለ ማለትም እንዲሁ ሊለምድብን ይገባል። የዛሬው መልእክታችን ነው። ሌሎች በጣም በርካታ መሻይኾች አሉ፣ እንዲህ ተበሳቁለው በየቦታው ያሉ መሻይኾች አሉ። እነዚህን መሻይኾች በተለያየ መንገድ እንግዲህ ብታገኟቸውና ብትዘይሯቸው መልካም ነው ብለን እናስባለን። እያስተዋወቅናችሁም ያለ ፓኬጅም አለ። ይህንንም ፓኬጅ አንድን ሼክ አንድ ቤተሰብ ጋር የማገናኘት ስራዎችንም እየሰራን እንደሆነ በተደጋጋሚ ወደ እናንተ እያደረስን ነው። እሱንም አንድ አላህ ሱብሓነሁ ወተዓላ ሪዝቁን የከፈተለት ወንድም ካለ አንድ ሼህ ጋር እናገናኘዋለን። እሳቸው ሼህ ጋር ዝምድና ይፈጥራል። የቻለውን ያህል ዳዕም እያደረገ ይሄ ጊዜ እስከሚያልፍ ድረስ እንግዲህ አብሽሩ ማለትም ጥሩ ነው ብለን እናስባለን። አላህ ሱብሓነሁ ወተዓላ ይህንን በላይ ያንሳልን፣ ሀገራችንን አማን፣ ወገናችንን ሰላም ያድርግልን። دمتم في رعاية الله። والسلام عليكم ورحمة الله وبركاته።